ቦርጫም እንድንሆን የሚያደርገን እንጀራ መብላታችን አይደለም። የምንወስደው ይሄ የአራቱ አለመመጣጠን የምግባችን፣ የእንቅልፋችን፣ የአስተሳሰባችን እና ከዛ የእንቅስቃሴያችን አለመመጣጠን የሚያምር ሰውነትም ይሰጠናል፣ የሚያስጠላ ሰውነትም ይሰጠናል ማለት ነው። Fat ይዘት ያላቸው መግባት አለበት፣ carb ይዘት ያለባቸው ምግቦች መብላት አለበት ማለት ነው። እና ብዙ ሰዎች ቦርጫቸውን አንደኛ ቦርጫቸው የመጣው በእንጀራ ብቻ ይመስላቸዋል። እሱም ልክ አይደለም። እንጀራውም እየወሰድን አመጋገብን ወጡን ማስተካከል ከቻልን ቦርጫችን ይጠፋል፣ የሚያምር ሰውነት እናመጣለን። እንጀራ መብላቴ እስካሁን ጠቅሞኛል ለኔ። ስለዚህ አበሳሰሉን ያስተካከልኩት፣ ከዛ ደግሞ መግባት ያለባቸውን የምግብ ይዘቶች ደግሞ በደንብ እያስገባው ሰውነቴ ማስተካከል ይችላል። ህግ ያልሆነበት አሁን ከ social life አንጻር ምናምን አንዳንድ ሰዎች በቃ እንጀራ አልበላም ይላሉ፣ የሆነ ድግስ ቦታ ላይ አይ ምናምን ይላሉ። ግን ያቺን ማስቀጠል የምትችይው እስከ 6 ወር፣ በጣም በዛ ቢባል እስከ 6 ወር ነው። ከዛ በኋላ አቺ ምክንያቱም lifestyle ማለት እለት ተእለት የምታረጊው ነገር ነው። እስከ እድሜ ልክሽን እንጀራ አቁመሽ መኖር አትችይም። እውነቱን መጋፈጥ አለብን። ጂም ውስጥ መቀመጫቸውን ለማሳደግ የሚመጡ ሰዎች ጂም ውስጥ መቀመጫ አያድግም። ጂም የምንሄደው የመቀመጫችንን ጡንቻ ለመግደል ነው። ራሳችን ማሰቃየት ልክ አይደለም። አሁን እንዴት ሰው ራሱን ቁማር ያስበላል? እኔ ግራ ይገባኛል። አንዳንዴ የሆነ ነገር እንደዚህ እንደዚህ ተወዝውዞ ቦርጬ ይጠፋል። አያስኬድም እንደዛ። ከዛ በቀን አንዴ እበላለሁ፣ ቆስጣ ምናምን እንትን እላለሁ ምናምን። ራስን ማሰቃየት አይደለም ጎሉ ነው። አሁን ሰውነትሽን ለማሳመር ብለሽ ራስሽን ማጣት የለብሽም። ራስሽን እያገኘሽ ነገሩን ወደሽው አእምሮሽ ተቀብሎት flexible የሆነ ነገር ሆኖ lifestyle enjoy የምታደርጊው ነገር መሆን አለበት። ራሳችን ጋር በጣም መስማማት፣ የሆነ የፍቅር ግንኙነት ራሳችን ጋር መጀመር ማለት ነው። አሁን ብዙ dating ኦች ምናምን የፍቅር ግንኙነቶች የሚከሽፉበት ምክንያት ራሱን ሆኖ ስላልቀረበው ነው። Economically ራሳችን stable የማያደርገን የማይቀጥል አይነት diet ውስጥ መግባት የለብንም። 1000 ምናምን ብር ዘይት 1000 ምናምን ብር ዘይት ከሚገዛ ድስቱ ይሄ ቂጡ የማያዝ ድስት እኮ አንዴ መግዛት ይችላል። ከዛ በኋላ ዘይት የሌለው ምግብ መብላት ይችላል። እዩ በየወሩ ነው ያንን ዘይት የሚገዛው ምናምን ስታዩ ምናምን ምናምን ብቻ ይሄ ምክንያታዊ አንሁን። በመጀመሪያ የሰውነት አቋማችን ምርጫችን ነው። ምድር ላይ መለወጥ የማንችላቸው ነገሮች የኛ ምርጫ አይደሉም። መለወጥ የምንችላቸው ነገሮች ግን ምርጫዎቻችን ናቸው። መልክሽን መለወጥ ባትችዪ የሰውነትሽን አቋምሽን መለወጥ ትችያለሽ።
የተስተካከለ የሰውነት አቋም እንዲኖረን ምን እናድርግ የሚለው ላይ ባለሙያ ሆነው የሚቀርቡ ሰዎች የተለያዩ ንግግሮችን ይናገራሉ። በቀን አንድ ጊዜ መብላትን፣ እንጀራ ሙሉ ለሙሉ አለመብላትን የሚያበረታቱ እንዳሉ ሁሉ ደግሞ በቀን ውስጥ ሶስት ጊዜ የተመጣጠነ አመጋገብን የሚያበረታቱም አሉ። ከነዚህ ባለሙያዎች መካከል መማር ለቻለን የስፖርት ባለሙያ ናት። በዛሬ ፖድካስታችን እሷን ነው የጋበዝኩላችሁ። እንጀራን መመገብን ታበረታታለች። ሌሎችም ከእሷ ጋር የምናደርገውን ጭውውት እንድትከታተሉ ጋብዛችኋለሁ። እንኳን ደህና መጣሽ መማር።
እንኳን ደህና ቆየሽኝ።
ስምሽ የበለጠ የሚያምረው እስከ አባት ሲጠራ ነው። መማር ለቻለ
ታዬ መብራቱ።
መማር ለቻለ
ታዬ መብራቱ።
እንዴት ያምራል! ያው አማራ ክልል የሚወጣ ስም እንደሆነ ያስታውቃል። ከስሙ ሲወጣ የሆነ ትርጉም ይሰጣል፣ ጆሮ ላይም ደስ ይላል። መማር ለቻለ ታዬ መብራቱ፣ Wow፣ በጣም ደስ ይላል። አንቺ ደግሞ መማር ለቻለ ብለሽ ከአካል ብቃት እንቅስቃሴ ጋር የተያያዙ ትምህርቶችን ትሰጫለሽ social media ው ላይ። እንግዲህ ብዙ ሰው ያውቅሻል። እንጀራ ትወጃለሽ መማር?
በጣም፣ ያው ከጎጃምም ስለመጣ ሁሉም ነገራችን ከእንጀራ ጋር የተገናኘ ነው።
እንጀራ ደግሞ አሁን ከዚህ ከአካል ብቃት እንቅስቃሴ ጋር እንጀራ ቦርጭ እያወጣ ነው፣ እንጀራ አትብሉ፣ carb ተገኘበት፣ እንደዚህ እየተባለ የሚነዙ መረጃዎች አሉ። ውጭ ሆኖ ደግሞ ለሚመለከተው ሰው ግራ አጋቢ ይሆናል። በተለይ የአካል ብቃት አሰልጣኞች ወይም የ nutrition ባለሙያዎች የተለያየ መረጃ ነው የሚሰጡትና አንቺ እንደ አንድ የአካል ብቃት ባለሙያ እንጀራን እንግዲህ አብሮ ከማደግም ባሻገር የተስተካከለ የሰውነት አቋም እንዲኖረን እንጀራ እየበላን ነው መስራት ያለብን ነው የምትይው። ለምንድን ነው ወደዚህ ድምዳሜ የመጣሽው?
አሁን ብዙ ሰዎች ይሄ ሁሉ ነገር የሚነሱ የተለያዩ ሀሳቦች የሰውነትን አቋም ለማስተካከል ነው። አንድ ሰው ደግሞ የሰውነት አቋሙን ማስተካከል ከፈለገ የሰውነት አቋም ምን እንደሆነ መረዳት አለበት። የሰውነት አቋም ማለት የአኗኗር ዘይቤያችንና የሆርሞናችን ድምር ውጤት ነው። አኗኗር ዘይቤ ደግሞ አንድ ጤነኛ ሰው በመሰረታዊነት የሚያደርጋቸው ነገሮች አሉ። እለት ከእለት ማለት ነው። ይበላል፣ ይተኛል፣ ይንቀሳቀሳል፣ ያስባል። እነዚህን አራት ነገሮች ያደርጋል። በልቶ ብቻ የሚኖር ሰው የለም ወይ እየተኛ ብቻ የሚኖር ሰው የለም ምናምን። እነዚህን አራቱን ነገሮች ለሆርሞናችን ስንሰጠው ነው ሆርሞናችን የሰውነታችንን ቅርጽ የሚሰጠን ማለት ነው። ስለዚህ ቦርጫም እንድንሆን የሚያደርገን እንጀራ መብላታችን አይደለም። የምንወስደው ይሄ የአራቱ አለመመጣጠን፣ የምግባችን፣ የእንቅልፋችን፣ የአስተሳሰባችን እና ከዛ የእንቅስቃሴያችን አለመመጣጠን የሚያምር ሰውነትም ይሰጠናል፣ የሚያስጠላ ሰውነትም ይሰጠናል ማለት ነው። ስለዚህ አሁን እለት ተዕለት የምናደርገው ነገር ነው ሆርሞናችን። በነገራችን ላይ ሆርሞናችን በጣም ታማኝ ሰራተኛ ነው። ከምንሰጠው ስራ የራሱን ስራ ሰርቶ ነው የሚሰጠን። ማጭበርበር አንችልም፣ ማታለል አንችልም ምናምን። ስለዚህ በቀን ውስጥ ምን መውሰድ አለብን? ስንመገብ ፕሮቲን የሆኑ ምግቦችን መግባት አለበት፣ fat ይዘት ያላቸው መግባት አለበት፣ carb ይዘት ያለባቸው ምግቦች መብላት አለበት ማለት ነው። እና ብዙ ሰዎች ቦርጫቸውን፣ አንደኛ ቦርጫቸው የመጣው በእንጀራ ብቻ ይመስላቸዋል። እሱም ልክ አይደለም። እንጀራውም እየወሰድን አመጋገብን ወጡን ማስተካከል ከቻልን ቦርጫችን ይጠፋል፣ የሚያምር ሰውነት እናመጣለን።
አሁን ያንቺ ሰውነት በጣም የሚያምር ሰውነት ነው ያለሽ። እንደውም ቪዲዮዎችሽን ወደኋላ ሄጄ ሳይ አሁን muscle የበለጠ build እያደረግሽ የመጣሽ ይመስለኛል። ከጀመርሽበት አጭር ጊዜ ነው መሰለኝ፣ ቲክቶክ ከጀመርሽ አጭር ጊዜ ነው። በዛ ውስጥ ግን ለውጦችን አያለሁና አንቺ ላይ ሰርቶልሻል ወይ? ምን ነበር አሁን ከዚህ በፊት የሰውነትሽ አቋም ወፍራም ነበርሽ፣ ቀጭን ነበርሽ? ምን አይነት የሰውነት አቋም ነበርሽ?
በጣም ወፍራም ነበርኩ። በጣም እግር ኳስ ተጫዋች ነበርኩና team ኡ ላይ በጣም የምተችበት ነገር ወፍራም መሆኔ ነበር። ከዛ በኋላ ያንን ለመቀነስ ብዬ በቀን ሁለቴ ነበር የምሰራው። በቀን አንዴ እበላለሁ ምናምን። ከዛ እንጀራም completely ከምግብ አውጥቼ ነበር ምናምን። ከዛ ያመጣሁት የሰውነት ውጤት በጣም ነው የሚያስጠላው። በጣም ቀጫጫ፣ ከዛ ደግሞ fatty የሆነች skinny fatty አይነት ሴት ሆንኩ ማለት ነው። በጣም ቀጭን ሆኜ ግን fatty የሆነ ነገር ማለት ነው። ከዛ በኋላ ሁሉም ነገር እየተረዳሁት መጣሁ ማለት ነው። ችግሩ ከእንጀራው እንዳልነበረ፣ በቂ እረፍት ማድረግ እንደነበረብኝ፣ ከዛ ደግሞ ብዙ መመገብ እንዳለብኝ ምናምን። በተለይ ደግሞ body building ውስጥ ከገባ በኋላ ምን እንደሆነ ተረዳው ማለት ነው። እና እንጀራ መብላቴ እስካሁን ጠቅሞኛል ለኔ። ስለዚህ አበሳሰሉን ያስተካከልኩት፣ ከዛ ደግሞ መግባት ያለባቸውን የምግብ ይዘቶች ደግሞ በደንብ እያስገባው ሰውነቴን ማስተካከል ችያለሁ።
እና የአንቺ ቪዲዮ ላይ ራሳችሁን በምግብ አትቅጡ ትያለሽ። ብዙ ሰው ግን አሁን ይጨነቃል። አሁን የሰውነት አቋምን ማስተካከል የብዙ ሰው ፍላጎት ነው። መወፈርም መቅጠንም ሳይሆን የተስተካከለ የሰውነት አቋም እንዲኖረው፣ ቦርጭ እንዳይኖረው፣ ሴቶች አካባቢ ደግሞ የመቀመጫ አካባቢ እንዲያድግ በጣም ብዙ ሰው ፍላጎት አለው እና አሁን social media ላይ ብዙ ተመልካችም አላቸው እንዳንቺ trainer የሆኑ ወይ ደግሞ የምግብ ምንድን ነው advice የሚያደርጉ ሰዎች። እና እንዴት ነው ያ ነገር ሊሰራ የሚችለው? ለምሳሌ አንድ ሰው ቦርጩን መቀነስ የሚፈልግ ሰው ምንድን ነው ማድረግ ያለበት? እኔ ራሴ ለምሳሌ እንጀራ በጣም portion ለመቀነስ ነው የምሞክረው፣ ግን ብዙ ሰው ሲለኝ እንጀራ ነው በቃ እንጀራ ተይ ነው የሚለኝ። አሁን trainer ኦቼም እንደዛ ነው የሚሉኝ፣ እንጀራ ተይ ነው የሚሉት። እና ምንድን ነው እስኪ ሁለቱ እንዴት ነው ማስታረቅ የምንችለው? ቦርጭን አሁን ማጥፋት የሚፈልግ ሰው?
ቦርጩን ማጥፋት የሚፈልግ ሰው የመጀመሪያው ማድረግ ያለበት ነገር weight lift ማድረግ አለበት። ክብደት ማንሳት አለበት። እንዴ መሰለሽ፣ አሁን ቦርጩ ሲመጣ የመጣው ሆርሞናችን lifestyle ኣችን ላይ የሰጠነው ነገር አለ። በቂ እንቅልፍ አንተኛም፣ ከዛ በቂ የሆነ እንቅስቃሴ አናደርግም፣ ከዛ ደግሞ ጭንቀታችንን መቆጣጠር አልቻልንም። ከዛ የምንሰጠው ነገር አለ። አራቱን ደምሮ ነው የሚሰጠን ማለት ነው። ከዛ አመጋገብ ላይ ስንመጣ የመጀመሪያው አመጋገባችንን ሰውነታችን የለመደው ነገር አለ። ለምሳሌ በቀን ውስጥ የሰው ልጅ ማለት ለመኖር፣ ለመተንፈስ፣ ለመንቀሳቀስ፣ ለማውራት ከምግብ የሚያገኘው ኃይል አለ። እሱን ትሰጪዋለሽ። ከዛ የተረፈውን ነገር ግን ወደ ስብ እንደ ለክፉ ቀን ብሎ store ያደርገዋል ማለት ነው፣ ያጠራቅመዋል። ከዛ እነዛ ነገሮች ተጠራቅመው ተጠራቅመው በየቀኑ የምንሰጠው ነገር አለ። ከዛ እነዛ ይጠራቀሙ ይጠራቀሙና ሰውነቴን ማስተካከል እፈልጋለሁ ብለሽ በአንዴ በቀን አንድ ጊዜ ብትመገቢ ሰውነትሽ የሆነ ድንጋጤ ውስጥ ነው የሚገባው፣ የሆነ ጦርነት ውስጥ እንዳለ ነው የሚያስበው ማለት ነው። ስለዚህ በቀን አንዴ ብቻ የምትሰጪው ከሆነ ያችን የሰጠሽው ምግብ ብቻ ለመተንፈስ ለመንቀሳቀስ ይጠቀማትና ያችኛዋን የቀረችውን ግን አይጠቀማትም። ምክንያቱም ብልጥ ነው። ምን እንደተፈጠረበት አያውቅም። የምታውቂው አንቺ ነሽ። በቃ የሆነ ውፍረቴን ለመቀነስ እንደሆነ ምናምን ምናምን። ግን ማድረግ ያለብን በቀን ውስጥ የሚያስፈልገውን የፕሮቲን መጠን፣ የሚያስፈልገውን የ carb መጠንና በተለይ ሴቶች ከሆንን ደግሞ fat የሚባለውን ምግብ አይነት ከሆርሞናችንን በጣም ስለሚያዛባው completely ማውጣት የለብንም። ያ ምግብ ያስፈልገናል ማለት ነው። የሆኑ ነጋዴዎች አይተሽ አታውቂም? ይሄ ለብቻው account ያላቸው ትርፋቸው ምናምን እዚያ ያስቀምጣሉ። ከዛ የሆነ ነገር invest የሆነ ውጤት የሚሰጣቸው አይነት ካልሆነ አያወጡትም። ይሄኛው account ኣቸው ላይ ብር ባይኖራቸውም ቢኖራቸውም የለኝም ነው የሚሉሽ። ያኛውን አይነኩትም። ሰውነታችንም እንደዛ ነው። በቀን ውስጥ የሚያስፈልገውን ከሰጠሽው በኋላ weight lift ስታረጊ ከዛ ፕሮቲን ይዘት ያለውን ምግብ ስትበይ ምን ያደርገዋል? Okay፣ በቂ fuel አግኝቻለሁ። ከዛ እንቅልፍ ትተኝለት አይደል? ከዛ እንቅልፍ ስትተኝለት muscle ሽን repair ለማድረግ እንትን ይላል ማለት ነው። ስለዚህ ከስብሽ ኃይል እየወሰደ ይመጣል። ስለዚህ በጣም ከጨከንበት፣ ካሰቃየነው የሚሰጠን መልስ የበለጠ ይሆናል ማለት ነው። እና በቀን አንዴ በመብላት፣ እንጀራ በማቆም አንድ ሳምንት የሆነ የኪሎ ለውጥ ያሉ እነዛ ሰዎች ግን glycogen ኣቸውና water retention ኣቸው ነው የሚቀንሰው። ከዛ ደግሞ በስብ ማለት ደግሞ የጡንቻ መጠን መቀነስ ነው። በቃ አጭሩ word ማለት ጡንቻ የሌለው ሰው ስብ አለበት። አይተሽ ከሆነ ከሴቶች ይልቅ ከወንዶቹ ይልቅ ሴቶቹ በጣም fatty ነን። ምክንያቱም የጡንቻ ቴስቴስትሮን የሚባለው ሆርሞናችን ትንሽ ስለሆነ እና ጡንቻችን ትንሽ ስለሆነ ስብ የመከማቸት ሂደቱ በጣም ብዙ ይሆናል ማለት ነው። ስለዚህ ቦርጩን ማጥፋት ያለበት ሰው ወይም ማጥፋት የሚፈልግ ሰው muscle ኡ ላይ በጣም ትኩረት ያድርግ፣ muscle ኡን build የሚያደርግ ፕሮቲን ይዘት ያላቸው ምግቦች ይመገብ። ከዛ ሲያበስላቸው ደግሞ ካሎሪውን count ያርግ። Calorie count ማድረግ ማለት ቅድም እንዳልኩሽ ከእድሜሽ፣ ከጾታሽና ከዛ ከአለሽ ክብደት አንጻር በቀን ውስጥ ሰውነትሽ የሚፈልገው የሚያስፈልገው ምግብ አለ። ስለዚህ ለምሳሌ በቁጥር 2000 ካሎሪ የሚያስፈልግሽ ከሆነ 2000 ካሎሪውን ከ300 እስከ 500 ትቀንሽለታለሽ ማለት ነው። ግን በአንዴ ሳይሆን የምትቀንሽው፣ እኔ recommend የማደርገው ለእኔም client ኦች በሶስቱን ቀናቶች ራሱን track ባያደርግ፣ ቁርስ ምን ይበላል ሳይዋሽ ሳያስተካክለው ማለት፣ ቁርስ ምን ይበላል፣ ምሳ ምን ይበላል፣ እራት ምን ይበላል፣ መሀል ላይ የሚጠቀማቸው snack ኦች ካሉ፣ አልኮሎች ምናምን ካሉ በስልኩ track ማድረግ ይችላል። Application ኖች አሉ ምናምን፣ በዛ track ያደርግና ሶስቱን ቀን ይገመግማል ራሱ። ከዛ ምግቧ ምንድነው፣ አበሳሰሉ እንዴት ነው፣ ምን ያክል ካሎሪ ተጠቅሜያለሁ፣ እሱን ያውቀዋል ማለት ነው። እና ብዙውን culture የኢትዮጵያን ምግብ አበሳሰላችን ዘይት በጣም እናበዛለን። ምግብ የሚያጣፍጠው ዘይት ይመስላል፣ ግን አንዷ ማንኪያ ዘይት 120 ካሎሪ ነው የምትይዘው አንዷ ማለት ነች። እና ያችን 5 ወይ 10፣ ከ10 በላይ የሚጠቀም አለ። ስታበዢው አስቢው፣ በ10 ማንኪያ ስታበዢው በቀን ውስጥ መብላት ያለብሽን ግማሹን ዘይቱ ይወስደዋል ማለት ነው። ስለዚህ ዘይቱን control አድርገን እንጀራውን ብንጠቀም፣ እንጀራ በጣም ፋይበር አለው፣ በተለይ ለሴቶች iron ያለው፣ complex carb የሆነ፣ prebiotic ያለው በጣም የሚጠቅም ነገር ነው እንጀራ ማለት ማለት ነው። ስለዚህ እሱን ተጠቅመን እንጀራዋን እናደርጋለን። ከዛ ብዙ portion ያልሆነ፣ ከዛ ፋይበር ያላቸው ጎመን፣ ቆስጣ፣ ተልባ ምናምን ነገሮችን፣ ከዛ ደግሞ ይሄ ስጋ፣ ምስር፣ ዶሮ፣ አሳ፣ ብቻ economically stable የምንሆንበት፣ ሰውነታችን ቤት ያፈራው፣ ሰውነታችንም አእምሯችን የሚቀበለው፣ ህግ ያልሆነበት። አሁን ከ social life አንጻር ምናምን አንዳንድ ሰዎች በቃ እንጀራ አልበላም ይላሉ፣ የሆነ ድግስ ቦታ ላይ አይ ምናምን ይላሉ። ግን ያቺን ማስቀጠል የምትችይው እስከ 6 ወር፣ በጣም በዛ ቢባል እስከ 6 ወር ነው። ከዛ በኋላ አትችይም። ምክንያቱም lifestyle ማለት እለት ተእለት የምታረጊው ነገር ነው። እስከ እድሜ ልክሽን እንጀራ አቁመሽ መኖር አትችይም። እውነቱን መጋፈጥ አለብን። ስለዚህ ሆርሞናችንን stable እንዲሆን ማድረግ ከቻለን በደንብ ቦርጫችን ይጠፋል። እኔ ምስክር ነኝ። ፎቶዎቼ ላይ፣ ቪዲዮቼ ላይ ምናምን ቢመለከቱ በጣም ቦርጫም ሆኜ ወደ six pack ያመጣሁት አለ ምናምን። ስለዚህ መለወጥ ይቻላል።
ስለዚህ እየበላችሁ ተለወጡ።
አዎ፣ በቀን ሶስቴ ምግብ even skip ማድረግ፣ ምግብ አለመመገብ፣ ቁርስ፣ ምሳ፣ እራት አለመመገብ ኢንሱሊን የሚባለውን ሆርሞን skip እንዲያደርግ ያደርገዋል። እሱ ደግሞ ይሄ blood sugar ኣችንን control ስለማያደርገው ምን ያደርጋል? Fat storage ውስጥ ይከተናል ማለት ነው። ከዛ ደግሞ stress የሚባል ሆርሞን አለ። አሁን አንዳንድ በጣም ጭንቀት ያለባቸው ሰዎች በጣም fatty ናቸው ምናምን ምናምን። ራሳችንን ካስተዋልነው በጣም ጭንቀት ውስጥ የምንገባ ጊዜ ላይ ሰውነታችን ይጨምራል ምናምን። ስለዚህ cortisol የሚባለው ሆርሞን ደግሞ ከፍ ይላል። ምክንያቱም ሰውነታችንን በረሃብ እየቀጣ ነው ስለሆነ ማለት ነው። Cortisol ሆርሞን ከፍ ሲል ደግሞ በተለይ ሆዳችን አካባቢ ያሉትን ስብ ክምችቶች እዛ አካባቢ ነው ራሱን የሚያቆየው ማለት ነው። ስለዚህ እነዛ መመጣጠን አለባቸው። የሚፈልገውን ነገር ሰውነታችን መስጠት አለ።
መቀመጫ እንዴት መጨመር ይቻላል? ብዙ ቪዲዮዎች ላይ ስትሰሪ መቼስ ይሄንን ፖድካስት የሚያዩ ሴቶች፣ አንቺም አሁን ባህር ዳር ነበርኩ ብለሽኛል። አዲስ አበባ 2 ዓመት አካባቢ ነው ከመጣሽ። ጂምናዚየም ውስጥ የሚመጡ ሴቶች አንዱ ጥያቄ እሱ ይመስለኛል። በቃ የተስተካከለ የሰውነት አቋም ይኖረን ሲሉ ከቦርጭ ቀጥሎ መቀመጫ እንዴት ይጨምር የሚል ነው። አንቺ ደግሞ በሂደት ራስሽ ላይ ሰርተሽ ያመጣሽው ነገር አለና አሁን ሴቶች ከሆኑ ምንም መቀመጫ የሌላት ሴት አመጋገብና exercise አድርጋ መጨመር ትችላለች? ምንም ያልነበራት በተፈጥሮ? የምርሽ ነው? እሺ፣ እንዴት?
አራቱንም ነገር ማስተካከል መሰረታዊነት ነገር ነው። ግን ጂም ውስጥ አመጋገብ፣ እንቅልፍ ከዛ exercise ማድረግ ማለት ነው።
እና exercise።
ግን ጂም ውስጥ መቀመጫቸውን ለማሳደግ የሚመጡ ሰዎች ጂም ውስጥ መቀመጫ አያድግም። ጂም የምንሄደው የመቀመጫችንን ጡንቻ ለመግደል ነው።
መቀመጫ ለምሳሌ የዛን muscle group አሁን ማወቅ ያለብን ቦርጭም የሆነ part group አሁን sit up ስለሰራን ቦርጫችን አይጠፋም። ያንን part እንትን አንለውም። ግን ጡንቻ መገንባት የሚፈልግ ሰው ጂም ውስጥ ሲገባ ጡንቻውን መሰባበርና መግደል ነው። ከዛ ከጂም ውጪ እረፍት ሲያደርግበት፣ ፕሮቲን ይዘት ያለው ምግብ ሲበላ፣ ከዛ ደግሞ የጭንቀቱን ደግሞ ይሄ cortisol ሆርሞኑ ከፍ እንዳይልና ስብ እንዳይሆን እሱን control ማድረግ ሲችል ጡንቻው ይሄ መቀመጫም ሌላ muscle group ይጨምርለታል ማለት ነው። ስለዚህ አንዳንድ ሰዎች ምን ያደርጋሉ መሰለሽ፣ ጂም ይመጡና በቀን አምስት በሳምንት አምስቱንም ቀን መቀመጫ የሚሰሩ ሴቶች አሉ። Upper body መስራት አይፈልጉም ምናምን። ግን ቅድም እንዳልኩሽ ለምሳሌ የሆነ ጦርነት ውስጥ ነሽና ጠላትሽን ገደልሽው፣ እንደ ሞተ ካወቅሽ በኋላ ትተኩሽበታለሽ? ትተኩሽበታለሽ? ለምን? ሞቷል። ጡንቻችንም እንደዛ ነው። ከገደልነው በኋላ መውጣት ነው ያለን አማራጭ። ስለዚህ ከገደልነው በኋላ እንዲነሳ ምን ማድረግ አለብን? ፕሮቲን ይዘት ያላቸው ምግቦች መብላት አለብን። ኃይልም እንዲያገኝ carb መብላት አለብን። ሆርሞናችን እንዲስተካከል ፋይበር እና ከዛ ደግሞ fat ይዘት ያላቸው ምግቦች በልተንለት ስንተኛለት ማታ ላይ በቂ ረፍት ያገኛል። ስለዚህ ጊዜ ያለው ሰውነታችን ጡንቻ ለመገንባት፣ ስለዚህ ቀን ላይ ከሰጠነው ምግቦች ምናምን አድርጎ build ያደርግልናል ማለት ነው። ከዛ ደግሞ መቀመጫ አንዳንድ ሰዎች 3 ወር 2 ወር ምናምን ካዩ በኋላ ቶሎ ለውጥ ለማየት ይሞክራሉ። መቀመጫው በጣም ትልቁ የሰውነታችን ክፍል ነው፣ muscle group ነው ትልቁ። ስለዚህ እንደ genetics በተፈጥሮ ምናምን ከዛ እንዳለንበት የ lifestyle ጊዜው አንዳንድ ሰው በደንብ ቶሎ ሊያድግለት ይችላል፣ አንዳንድ ሰው ደግሞ ጊዜ ሊፈጅበት ይችላል። ግን እነዚህ ነገሮች ማድረግ ከቻለን፣ ከዛ ጂም ውስጥ እያለን ደግሞ በጣም የሚያስፈልጉ ዋና ነገሮች focus እና muscle mind connection የሚባሉ ነገሮች አሉ፣ ከ form ቀጥሎ ማለት ነው። አንዳንድ ሰዎች form ኡ ልክ ነው እንኳን መቀመጫቸውን እየተሰማቸው እንደሆነ አያውቁትም። አእምሮሽና muscle ሽ እዛ ቦታ ላይ በደንብ መገናኘት አለባቸው። እያወሩ የሚሰሩ ሰዎች አሉ ምናምን። አሁን እኔ workout ኤን የጀመርኩ ሰዓት ላይ ብታወሪኝ አልሰማሽም። አእምሮዬም እኔ የሚሰማው መቀመጫዬን ነው፣ ወይ back ምሰራ ከሆነ back ኤን ነው፣ ወይ ትከሻ ምሰራ ከሆነ ትከሻዬን ነው። ስለዚህ focus የማረገው መገናኘት አለባቸው ማለት ነው። Focus አረጋለሁ፣ form ኤን ልክ እንደሆንኩ አውቃለሁ። ከዛ ደግሞ ድግግሞሹን ደግሞ አሁን አንዳንድ ሰዎች በጣም ብዙ መስራት ነው የሚያሳድገው፣ የምትሰሪበት ድግግሞሽ 20 ጊዜ መስራት ምናምን ሳይሆን failure ድረስ እስኪደርስ ድረስ ምቺውን ያክል weight በትክክለኛው form፣ ለምሳሌ በ15 ከሆነ RDL መስራት የምችለው በ15ኛው በ15ቱ ኪሎ 15 15ቱን ኪሎ ይዤ ከስድስተኛው እስከ 12ኛው ያለው ድግግሞሽ ላይ ሊያቅተኝ ይገባል። ምክንያቱም ያኔ ነው muscle የሚሰባበረው፣ በጣም stretch አድርጎ የሚጨርሰው ምናምን ማለት ነው። ስለዚህ form ኣችን ልክ እንደሆነ በጣም እርግጠኛ መሆን አለብን። ከ form ኣችን ቀጥሎ ደግሞ focus እያደረግን እንደሆነ ማወቅ አለብን። ከዛ ደግሞ ምንድን ነው እሱ እረፍት ማድረግ አለብን ማለት ነው።
ስለዚህ ይህን ሁሉ ያደረገ ሰው እንደ ሁኔታው አማካኝ በምን ያህል ጊዜ መገንባት ይችላል?
ጊዜው እንደየሰው ይለያያል። Genetically፣ ጾታ፣ ከዛ ደግሞ lifestyle። መጀመሪያ የተሸወድኩት መሸወድ ባህር ዳር እያለሁ 200 ምናምን squat በቀን ሰራ ነበር። እሱ ልክ አልነበረም። Weight ም አልጨምርም፣ progressive ምናምን አልነበረውም። ከዛ በኋላ ከ4 ወር ምናምን ውስጥ ለውጡን እያየሁት ነበረ። በጣም አልታወቀኝም፣ ግን በስድስተኛው ወር ፎቶ ስነሳ በጣም ነው የደነገጥኩት። በጣም ጨምሯል። ከዛ ግን አሁን የሚያቆመው የለም፣ እያደገ ነው።
እያደገ ነው። በጣም የምር ነው በቅርጽሽና። ስለዚህ አሁን የምንሰራቸው ስህተቶች ደጋግሞ ተመሳሳይ exercise ማድረግ ብዙ ሰው የሚሸወድበት ነገር ነው ማለት ነው። እረፍት ይፈልጋል። ያንን ማድረጋችን ጉዳት እንጂ ጥቅም የለውም ማለት ነው። Form ያልሽው ብዙ ጊዜ አሁን trainer የራሳችን አሰልጣኝ ከሌለን በስተቀር መሳሳቶች ይኖራሉ። ጂምናዚየም ውስጥ ስንሰራ ትክክለኛ የሰውነት አቋቋም አይኖረንም እና ያንን ለማድረግ ምንድን ነው አንቺ advice የምታደርጊ? ሁሉ ሰው በ trainer አይሰራም አሁን ላይ እና አንዳንዴም trainer ኦች ደግሞ busy ናቸው፣ አይተውም ያንን ነገር ላያደርጉ ስለሚችሉ ቪዲዮ እያየን ነው። እንዴት ነው form ኡ ከተሳሳተ ምንም ከሰረን ማለት ነው ስንሸከም ብንውል አይደለም?
Trainer ቢይዙ recommend አደርጋለሁ። ቢይዙ ለትንሽ ጊዜም ቢሆን መሰረታዊ እውቀት እስኪይዙ ድረስ። ከዛ ደግሞ trainer አለኝ ብለውም ደግሞ careless መሆን የለባቸውም። ሁሉም trainer ልክ ስላልሆነ ማለት ነው። አሁን በጣም ሁሉም ሰው ከመሬት እየተነሳ trainer የሆነበት ሰዓት ነው። የሚነግርሽ ምክር በጣም ያስደነግጥሻል ምናምን። ብዙ ብዙ ሰዎች አሁን ወደ እኔ ሲመጡ client ማነው trainer ቀይረው ነው የሚመጡት እና እንዲህ እንዲህ ብሎኝ አሰልጣኝ ምናምን ሲል በጣም shock ታደርጊያለሽ። ስለዚህ አሁን በጣም ቴክኖሎጂ በጣም እንትን ያለ ነው። እዛ ጋር በጣም ማየት፣ ከዛ comment የሚያደርጉንን ሰዎች ደግሞ አለመንፈግ። አሁን አንዳንድ trainer ኦች ላይ ጂም ውስጥ ጄጅ ማድረግ ይከብዳል። በጣም ነው የሚገላምጡሽ። የሆነ form ኡ ምናምን ልታስተካከያቸው ከሞከርሽ ጥለውት የሚሄዱ ሁሉ ሰዎች ምናምን አይቻለሁ። እና መጠየቅ፣ ይሄ form ኤ ልክ ነው ወይ? አሊያ ደግሞ ጂም ላይ ያሉ ሰዎች፣ እዛ ረጅም ጊዜ የሰሩ advanced ምናምን የሆኑ ሰዎች አሉ። ከነሱ መጠየቅ። ከዛ ደግሞ እንዳልኩሽ አሁን ለምሳሌ hip thrust እየሰራች ወገቧን የሚያማት ከሆነ ልክ እንዳልሆነች በዛ ታውቀዋለች። ገብቶሻል? ስለዚህ muscle group ኧን እያሰራላት ከሆነ form ዋ ልክ ነው። እያሰራላት ካልሆነ ግን form ዋን ማስተካከል አለባት ወይ ደግሞ ሌላ ሰዎችን መጠየቅ አለባት።
መማር እንግዲህ በአጭር ጊዜ social media ላይ ነው የምናውቅሽ። እንዳልሽው በእግር ኳስ ተጫዋችነት ባህር ዳር ነበርሽ። ግን መማር ማናት ለሚለው ሰው እንደውም ቪዲዮዎችን ስትሰሪ ሚስ ኢትዮጵያ መማር ነኝ ትያለሽ። በሰውነት ቅርጽ ውድድር ተወዳድረሽ ነው? እስቲ እሱን ንገሪን።
አዎ፣ personal trainer ነኝ አሁን ላይ። ከዛ ደግሞ የዮናስ body building 2016 ላይ የተዘጋጀው ውድድር ላይ በ bikini class A አሸናፊ ሆኜ ከዛ ከ overall ደግሞ ሚስ ኢትዮጵያ የሚለው title ተሰጥቶኛል።
በሰውነት ቅርጽ?
በሰውነት ቅርጽ።
ለሴቶችም የሴቶችንም እናያለን ቪዲዮዎች ላይ፣ ለዛ የሚሆን በደንብ ሰርተሽ ማለት ነው። አሁን ስትታይ ከወገብሽ በላይ ቀጠን ያልሽ ነሽ፣ ከታች በደንብ የሰውነትሽ አቋም ደስ ይላል። ይሄ ጡንቻው በዛ ነው ውድድሩ አይደለም?
Body building ላይ ሁለት አይነት phase አለ። Bulking phase እና cutting phase የሚባለው ማለት ነው። Cutting የሚባለው ሙሉ የሰውነትሽ ጡንቻ visible ሆኖ የሚታይበት፣ የሚወጣበት ነው እና እዛ ላይ nutrient ኡ በደንብ calculate አድርገን ነው በቀን የምንበላውን። ከዛ ውጪ አንበላም። እንቅስቃሴ እናደርጋለን፣ weight lift እናደርጋለን፣ cardio እንሰራለን፣ walk እናደርጋለን ምናምን። ይህ ሰውነቴ ላይ ትከሻ ይወጣ ነበር፣ ሆዴ በጣም visible ነው፣ የፊት እግሬ ጡንቻ በደንብ ይታያል ምናምን። ያኔ የውድድር session ስለነበር ነው። ያን ሰሞን አሁን ለ6 ወር ያክል እንጀራ አልበላሁም ነበረ። ግን እንጀራ ያልበላሁት እንጀራ ለውድድሩ ስለማይጠቅመኝ አልነበረም። Macro ን calculate ለማድረግ፣ measure ለማድረግ አይመችም። እንጀራ ቤት ውስጥ የሚደረግ ምናምን ስለሆነ አታውቂውም ትክክለኛውን ነገር። ስለዚህ ይሄ oats፣ ስኳር ድንች፣ አሳ፣ እንቁላልና ዶሮ ብቻ ነበር የምመገበው። እነሱንም በግራም አድርጌ ነበር የምመገበው ማለት ነው። ያኔ ነበረ muscle ኤ በደንብ visible ሆኖ የሚታየው እንደዛ ስለሆነ ነው።
እንዴት ነበር ውድድሩ ግን? አሁን ሚስ ኢትዮጵያ ተብለሽ ስትሸለሚ በቅርጽ ውድድር አደርጋለሁ ለሚል ሰው ትልቅ ነገር ነው አይደለ? ይሄ ውድድር ከዛ በላይ ያለው ውድድር ነው። እሱ ነው ሁልጊዜ የሚያዘጋጀው ሀገር አቀፍ ላይ?
እሱ ነው። አሁን ኢትዮጵያ ላይ ዮናስ ነው በደንብ የሚያዘጋጀው የሚባለው፣ ጥሩ የሚባለው stage ኡም ያለውም እድል እሱ ነበረ። ከዛ ያኔ ያሸነፍን ልጆች ወደ ስፔን የመሄድ እድል ገጥሞን ነበረ። በቪዛ ምናምን ምክንያት ቀርተናል።
እንጂ ለሌላ ውድድር ማለት ነው።
ለሌላ ውድድር ከዚህ ከተወዳደርሽ በኋላ እዚህ ላይ በየ category አንደኛ አንደኛ የወጣን ልጆች ወደ ስፔን ልንሄድ ነበር። ቪዛ ተከልክሎ ነው የቀረነው። ሌሎች ውድድሮች አሉ፣ ዱባይ፣ ስፔን፣ ሁሉም ውጭ ሀገራቶች ላይ አሉ። Muslim country ከሆኑ ውጭ ለሴቶች Muslim country ያለባበሱ ምናምን ልክ ስላልሆነ እነሱ ላይ ውድድር አይካሄድም። ሌሎቹ ሀገሮች ላይ ግን አለ።
ውድድር አለ። ምን ወደፊት እንደዛ በዓለም አቀፍ ደረጃ መወዳደር ትፈልጊያለሽ?
ነበረ። አሁን እንኳን የሆነ ስታዩ ምናምን በጣም ከባድ ነው። የውድድሩ ሰሞን ለ3 ወር menstruation አላየውም ከውድድሩ በኋላ። So natural body builder መሆን ይከብዳል። አሁን ሌሎቹን ስታያቸው ምናምን፣ አሁን ብዙ ሴቶችም ብረት አንሺ ምናምን ስታያቸው አረ ብረት መግፋት ምናምን የሆነ ወንድ ያስመስለኛል ምናምን የሚሉት የሚወስዱት ቴስቴስትሮን ስላለ ነው። ጡንቻቸው እንደዛ እንዲሆን የወንድ ሆርሞን ይወስዳሉ ማለት ነው። አዎ፣ እኔ ግን naturally ነው ሰውነቴ ማሳደግ የምፈልገው ምናምን። ውጭ ሀገር ሂዶ ለመወዳደር እነሱ ጋር fit አላረግም። እንዳልኩሽ ብዙ ነገር ነው የሚዛባው። Even ወንዶቹም ይዛባል እኮ፣ mood swing አለው ምናምን ብዙ ነገር፣ social life ሽ ላይ በጣም ትርቂያለሽ ምናምን። እሱን ካየው በኋላ ያን ያክል እንግዲህ አላቅም deep እንትን ስል ግን natural body builder የመሆን ከዚህ በኋላ እቅድ የለኝም። ዋጋው በጣም
ግን ለምንድን ነው ከዛ በኋላ የወር አበባ ያላየሽው? ከአመጋገብ ነው? ከእንቅስቃሴው ክብደት ነው? ምንድን ነው?
አዎ፣ peak week ኡ ላይ ነው በጣም የከበደኝ። Carb ኣችን carb loading አልመገብም። በጣም ኃይል የሚሰጠኝ፣ ለሰውነቴ ኃይል የሚሰጠኝ ምግብ እሱን አጠፋለሁ። Fat ያላቸውን ፕሮቲን ነገር ትበያለሽ። Peak week የምትባላለች የምታሳልፊያት ያቺ ሆርሞኔን completely በጣም stuck እንድታረግ አረገችው ማለት ነው። Stress ነበረው ውድድሩ፣ የውድድሩ ቀን ማታ ምናምን በጣም ከባድ ጊዜ ያሳለፍኩት ጊዜ ያ ነበረ እና በዛ ምክንያት ሆርሞኔ በጣም ስለተዛባ ሶስቷን ወር menstruation አላየሁም ማለት ነው።
ከዛ ይሄ የጭንቀቱ እንዳልሽው ያለብሽም እንቅስቃሴም ታደርጊያለሽ ያን ምስሉን ጠብቆ ለመሄድ በጣም የሚገርም ነው። እንግዲህ ከአካል ብቃት እንቅስቃሴ ጋር አሁን ላይ ሰው ለውጡ እንዴት ታይዋለሽ? ለምሳሌ ባህር ዳርና አዲስ አበባ ከመጣሽ በኋላ ወይ ደግሞ አዲስ አበባ ከመጣሽም በኋላ ሰዎች የተስተካከለ የሰውነት አቋም እንዲኖራቸው በጣም ብዙ ሰው ትኩረት እያደረገ ይመስለኛል አሁን ላይ። እንዴት ነው የምታየው ለውጡ?
በጣም ደስ የሚል ነገር ነው። በተለይ ሰው በደንብ እየተረዳው ነው። አሁን ድሮ ብዙ ሰዎች ስፖርት በተለይ ሴቶቹን ጂም እንዳይሄዱ፣ ስፖርት የሚሰሩ ከሆነ እንደማይወልዱ፣ እንደ ወንድ እንደሚሆኑ ምናምን የሚባሉ ነገሮች በጣም ይበዙ ነበረ። አሁን እነዛ ነገሮች completely ተቀይረዋል። ሰው ለመስማት ዝግጁ ነው። በደንብ ይሰራል። የቻለውን ያክል ለመለወጥ ያደርጋል። በቀን አንዴም የሚበላ የሚወዛገበው ምናምን ለለውጡ ካለው እንትን አንጻር ነው፣ ፍላጎት አንጻር ነው።
ይህ ፍላጎት ግን የሆነ ችግር እያመጣ ይመስለኛል። Social media ላይ ያው demand አለ። ሰው ሰውነቱን ማስተካከል ስለሚፈልግ የሚነገረውን ነገር ለመስማት በጣም ይጓጓል እና በቀን አንዴ ብሉ ይባላል። ይህንን challenge ጀምሩ ይባሉና ሰዎች ግር ብለው ያንን ያደርጋሉ። እንደ ተቀድም እንዳነሳ ነው እንጀራ አትብሉ ይባላል፣ የሆነ ነገር አታድርጉ ይባላል እና ይሄ የሰው ፍላጎት መኖር የተሳሳቱ መረጃዎችም እንዲተላለፉ ምክንያት እየሆነ ይመስለኛል። እና ለእኔ የሰራው ደግሞ ለአንቺ ላይሰራ ይችላል አይደለ? እድሜያችን አለ፣ የሰውነት አቋም፣ lifestyle ኣችን አለ። ምንድን ነው ሰው ማድረግ ያለበት ያልሽ? አሁን የተለያዩ አይነት የሚቃረኑ አስተያየቶች አሉ።
የመጀመሪያው የሰውነቱን አቋም ለመቀየር የሚፈልግበትን ምክንያት መቀየር አለበት። ምክንያቱም ነገሮች ላይ እንድትቀጥይ የሚያደርግሽ የጀመርሽበት ምክንያት ነው። አንድ ሰው ኪሎ ለመቀነስ ከሆነ ምክንያቱ፣ 10 ኪሎ መቀነስ ከሆነ ምክንያቱ፣ 10 ኪሎ ከቀነሰ በኋላ ያቆመዋል ያንን ነገር። ምክንያታችን መሆን ያለበት lifestyle ኣችን መጠበቅ፣ ከዛ ደግሞ ሰውነታችን የሚያምር ጡንቻ መገንባት፣ የሚያምር ተክለ ሰውነት መያዝ የሚለውን አእምሮ ላይ ማስገባት አለበት። አሁን ብዙ ሰዎች ጂም ለምንድን ነው የምትጀምሪው ካልሻት ወይ ካልሽው ሰርግ ፕሮግራም ስላለብኝ፣ በጣም ኪሎ ቁጥሩ በጣም ብዙ ስለሆነ እሱን ኪሎ ለማውረድ። Even የሰውነትን ኪሎ ክብደት መቀነስና የሰውነትን ስብ መቀነስ በጣም ልዩነት አላቸው። ገባሽ? አሁን ብዙ challenge ኦች ላይ የምታያቸው በቀን አንዴ ምናምን ምናምን መለወጥ ትችያለሽ። በጣም ቀላሉ ነገር ምድር ላይ ቢኖር የሰውነትን ኪሎ መቀነስ ነው። ስለዚህ የሰውነት ኪሎ ደግሞ ተመልሶ የሚመጣ ነገር ነው። አሁን ሰውነታችን body ያችን የሚባለው ኪሎ ብቻ አይደለም። አጥንት አለ፣ ስብ አለ፣ ጡንቻ አለ፣ ከዛ ውሃ አለ፣ የሰውነታችን ውሃ። ስለዚህ የሰውነታችን ውሃ ደግሞ ቶሎ መቀነስ ይችላል። ፔስታል አስረው ምናምን የሚሮጡ ሰዎች በቀን ሁለቴ ምናምን የሰውነትሽን የውሃ መጠን drop ታደርጊዋለሽ፣ ይለቃል። ከዛ ኪሎ ላይ ስትመዘኝ፣ ኪሎች ላይ ስትወጪ የኪሎ ለውጥ ታያለሽ። ስለዚህ ሰውነት ተለውጧል፣ የተለወጠው በዚህ ምክንያት ነው ታያለሽ። የሰውነታችንን የውሃ እንትን ቀነስ ነው ማለት ሰውነታችን ተስተካክሏል ማለት አይደለም። ስለዚህ ማድረግ ያለብን ጎላችን መሆን ያለበት body ምክንያቱም የሚያምር shape አይደል የፈለግነው። ስለዚህ ጎላችን መሆን ያለበት ሰውነቴ መስተካከል አለበት የሚለው ላይ ነው እንጂ ኪሎአችን ላይ ኪሎ even በቀን ሶስቴ የኪሎአችን መጠን ይለያያል። ጠዋት ብትመዘኝ፣ ከዛ ምሳ ሰዓት፣ ከዛ እራት ላይ ብትመዘኝ ሶስቱም ቁጥር እኩል አይሆንም። ስለዚህ ቁጥር ላይ ራሳችንን stuck አናርገው፣ አንገድበው። የሰውነታችን አቋማችን አሁን even ስፖርት ስንሰራ የሚስተካከለው የሰውነት አቋማችን ብቻ አይደለም። Sexual ግንኙነታችን በደንብ ይስተካከላል። Social life ኣችን ይስተካከላል። ከዛ ደግሞ እንቅልፋችን ይስተካከላል። ሙሉ lifestyle ኣችንን ለመለወጥ መሆን አለበት ግባችን እንጂ ራሳችን ማሰቃየት ልክ አይደለም። አሁን እንዴት ሰው ራሱን ቁማር ያስበላል? እኔ ግራ ይገባኛል። አንዳንዴ የሆነ ነገር እንደዚህ እንደዚህ ተወዝውዞ ቦርጬ ይጠፋል። አያስኬድም እንደዛ። ከዛ በቀን አንዴ እበላለሁ፣ ቆስጣ ምናምን እንትን እላለሁ ምናምን። ራስን ማሰቃየት አይደለም ጎሉ ነው። አሁን ሰውነትሽን ለማሳመር ብለሽ ራስሽን ማጣት የለብሽም። ራስሽን እያገኘሽ፣ ነገሩን ወደሽው፣ አእምሮሽ ተቀብሎት flexible የሆነ ነገር ሆኖ lifestyle enjoy የምታረጊው ነገር መሆን አለበት። ምክንያቱም ይሄ እለት ተእለት እድሜ ልክሽን የምታረጊው ነገር ስለሆነ ማለት ነው። የሚደረጉ አሉ የተለያዩ አይነት diet ኦች ምናምን፣ ግን አትሌት ስለሆኑ ነው። አሁን አትሌት አይደለንም። በ body building ላይ በጣም ብትጠየቂ፣ ያኔ ምን የመጠሽ ብትጠይቂኝ፣ ከባዱ ነገር ብትዩ ሚስተር ኢትዮጵያ የሆነውን ምናምን ብትጠይቂው እንጀራ አልበላሁም ነው። Even እንጀራ ሳያለቀስኩ ምናምን የሚሉ ልጆች አሉ። እኔም እንደዛ ስለገጠመኝ ማለት ነው። በጣም ከባድ ነው። የምናስበውን ያክል ቀላል አይደለም። ስለዚህ ምክንያታችንን በጣም መቀጠል ከፈለግን ምክንያታችንን እንትን በለው፣ ራሳችንን ቁማር አናስበላው። የሆነ በእንትን እዚህ ጋር ኩርሲ ነገር አለ መሰለኝ። ስፖርት የማትወዱ ሰዎች ከዛ ካሮት ምናምን ከጠጣችሁ፣ ዝንጅብል ከጠጣችሁ ምናምን ምናምን እኛ ልንሸወድ እንችላለን፣ ግን ሆርሞናችን በጣም ብልጥ፣ ማድረግ ያለበትን የሚያውቅ ነው። ሆርሞናችን ጋር እንስማማ፣ ፍላጎታችን ጋር እንስማማ ብዬ ነው የማስበው።
በአቋራጭ የሚሆን ነገር የለም ነው፣ ቀጣይነት ያለው ማድረግ አለብን። እና ቅድም ያልሽው አሁን የውሃው ክብደታችን ይቀንሳል፣ ግን ቀጭንም ሆነው ደግሞ በጣም fatty የሆኑ ሰዎች አሉ። ከዛ ጋር የሚያያዝ ነው ማለት ነው።
አዎ አልኩሽ እኮ፣ አሁን ለምሳሌ በጣም እየሮጡ ስንት Challenge ኦች አሉ። በጣም ብዙ የሚያስቁ ነገሮች አሉ። ለምሳሌ ስብ የሚያጠፋው በጣም መሮጥ ነው ምናምን ይባላል። ብዙ aerobics ነገሮችን መስራት ምናምን ምናምን። ካስተዋልሻቸው ሮጭ የሆኑ አትሌቶቹን አስተዋያቸው፣ ሰውነታቸው በጣም ያለ ነው፣ ምጥጥ ያለ ነው ምናምን፣ ሙሉ ሰውነትሽን ነው የሚወስደው። የሚቀየረው ሙሉ ነው። አሁን ለምሳሌ በጣም በ cardio በሆኑ challenge ኦች ምናምን የሚለወጡ ሰዎች fluffy ነገር ነው ሰውነታቸው፣ ቀጭንም ሆኖ እዚህ አካባቢ ያለው ልክ አይደለም፣ ይሄ ቦርጫም ናቸው ምናምን። እሱ የሚሆንበት ምክንያት ሰውነታችንን አስጨንቀነዋል። በጣም የሆነ ጭንቀቱ ስለከተት ነው ከመለወጥ ይልቅ ያህንን ነገር survive ለማድረግ፣ ራሱን ለማቆየት የሚያመነጫቸው ሆርሞኖች ስቡን ከማጥፋት ይልቅ ስቡን እያበዙት ነው የሚሄዱት ማለት ነው። ስለዚህ አንድ ሰው fit መሆን ከፈለገ ክብደት ያንሳ፣ ከዛ cardio ሲሰራ ደግሞ walk ያድርግ፣ ከመሮጥ walk ያድርግ። ምክንያቱም ኃይል ማስወጣት አይደለ? አሁን ክብደት ስናነሳ ምግብ መውሰድ ካለብን ቀንሰን፣ የተወሰነ ምግባችንን ቀንሰን እንትን ስንል፣ እንቅልፍ ስናደርግ ምናምን ካጠራቀመው ስብ እንደ ኃይል እንዲወስድ ነው ሰውነታችን የሚያደርገው። ስለዚህ ኃይል የሚወስደው ደግሞ በልብ ምታችን ነው። በጣም ስንሮጥ ሰውነታችን ከ glycogen ና ከ carb ነው የሚወስደው። በጣም ጭንቀቱ ስለሚገባ ጡንቻችንንም እንደ ኃይል ይወስደዋል። ጡንቻችን ቀነሰ ማለት ደግሞ ቅድም እንዳልኩሽ ጡንቻ ይሄ ስብ በደንብ ይከማቻል ማለት ነው። ስለዚህ መለወጥ የሚፈልግ ሰው ክብደት ያንሳ፣ በትክክለኛው form፣ ከዛ ደግሞ በጣም ረጅም ሰዓት ጂም አያሳልፍ፣ ራሱን ማስጨነቅ ስለሌለበት በቂ እረፍት ያድርግ፣ በቂ ምግብ ይመገብ።
በእነዚህ ይቀንሳል።
በደንብ እኔ በጣም ምስክር።
በዚህ አይነት ለውጥ ያመጡ ደንበኞች አሉ። አሁን አንቺ ጋር በወሊድ ሊሆን ይችላል፣ በአኗኗር ዘይቤ የውፍረት ጉዳይ የብዙ ሰው ጭንቀት ነው አሁን እና በዚህ ሁኔታ የምታስቀይሪያቸው ሰዎች አሉ? የምትነግሪንም ታሪክ ካለን፣ እንዲህ ብዙ አመት ተቸግረው።
አዎ፣ በጣም አሉ። የመጡ ሰውን በጣም ያስቸግሩኝ ነበረ። ካላቸው ፍላጎት አንጻር ምናምን ኪሎ እኮ አልቀነሰም፣ ምንም እንትን አላልኩም ምናምን ይሉሻል። ከዛ በኋላ ግን ፎቶቸውን፣ በተለይ በፎቶ ነው እኛ እኔ የሚይዘው በደንብ፣ እና አንዳንድ ኢንስታግራም ላይ story ላይ እና ቲክቶክ ላይ የተወሰኑትን ለመልቀቅ እሞክራለሁ። ያው ከ privacy ምናምን አንጻር ብዙዎቹ አይፈልጉም፣ ግን በጣም የተለወጡ ልጆች አሉ። Even አሁን ለምሳሌ assessment ስንይዝ የመጀመሪያ ቀን ጎልሽ ምንድን ነው ምናምን ምናምን ስትያት ልጅ የሚወደው አይነት ሰውነት አሁን ማሚ ልጆቹ መጠየቅ ጀምረዋል መሰለኝ፣ በጣም እንትነሽ ምንድን ነው ይሄ ምናምን ይላሉ።
ቦርጭሽ ማሚ።
አዎ፣ እና እሱን እንትን ማለት እፈልጋለሁ። በጣም ጠንካራ እናት መሆን እፈልጋለሁ። ወንዶቹም እንደዛው ልብስ ስለብስ በጣም ነው የሚደብረኝ ምናምን፣ ደስ አይለኝም ምናምን የሚሉ ግን የተለወጡ ብዙ ሰዎች አሉ።
አመጋገብ ላይ የምትሰሪያቸውን ቪዲዮዎች ስመለከት ቢያንስ አብዝተን ወይም 80% የሚሆነውን ምግባችንን ተቆጣጥረን መመገብ እንዳለብን፣ በተለይ ይቺ ማቁላላቷ ላይ ቅድም አንስተሸዋል። አመጋገብ ላይ 20/80 የምትይው ነገር አለ። መማር ምንድን ናት? እስቲ እሷን ነገር።
80% ማለት በጣም ይሄ ምግቡን ስናበስለው፣ ከዛ ደግሞ ያላቸውን portion ኦች fat፣ carb ምናምን የሚባሉ ነገሮችን ማድረግ፣ ከዛ ደግሞ ብቻ ሰውነታችንን ይሄ ኢንሱሊናችንና cortisol ኣችንን ከፍ የማያደርጉ ምግቦችን በቀን ውስጥ መመገብ ካለብን፣ በተለይ የሰውነቱን ስብ መጠን መቀነስ የሚፈልግ ሰው ከ300 እስከ 500 ያለውን ካሎሪ ቀንሶ 80%ቱን በደንብ መብላት፣ ራሱን በደንብ ተከታትሎ ማለት ነው፣ ተቆጣጥሮ። 20%ቱ የምትባለዋ ደግሞ ሰውነታችን craving ይኖረዋል። ለምሳሌ ሴቶች menstruation time ላይ በጣም sweet ነገር crave ያደርጋሉ ምናምን። እሱ መከልከል የለባቸውም። ምክንያቱም ስንከለክለው ሰውነታችን cortisol ሆርሞንን ነው የሚጠቀመው፣ ከፍ ያደርገዋል፣ ጭንቀት ምናምን። ስለዚህ እሷን እንዳታጣ ደግሞ 20% ሳናበዛው የምንፈልገውን ያማረን ነገር መብላት ማለት ከ social life መውጣት ስለማንችል የሆኑ ድግሶች ይኖራሉ፣ የሆኑ ፕሮግራሞች ይኖራሉ። እነዛንም አውቀንበት ሰውነታችን በጣም crave አድርጎ ሲጠይቀን ያኔ መስጠት ማለት ነው። ከዛ ሰውነታችን ጋር ሰላም ሆነን ሰላም ያለው ግንኙነት ከሰውነታችን ጋር መሰረታለን ማለት ነው። ከሰው አንጻር ሳንቀጣው።
ግን እኔ እንደውም የማየው መማር፣ አሁን እኔ የምሰራበት ስፖርት ቤትም በራሴ የማየው በጣም obsessed የመሆን ነገር፣ በቃ የሰውነት ክብደቴ እንዲቀንስ ይሄን እበላለሁ፣ ይሄንን አልበላም። ከበላን ራሱ ጭንቀት ይይዛሉ። ትናንትና እንትን ስለበላሁኝ አሁን ይሄን 2 ቀን ራሴን መቀነስ አለብኝ ብለን በጣም የማይሆን አብዝተን ጭንቀት ውስጥ መግባታችን እንደውም የባሰ እንዳንቀንስ ወይ ደግሞ የባሰ እንድንጨምርም ያደርገናል። እና እንዴት ነው አብዝተን በዚህ ሀሳብ መጠመዳችን በራሱ ችግር ያለው ይመስለኛል።
ልክ አይደለም። ቅድም እንዳልኩሽ ምክንያቱ ማለት ነው። በጣም over excited መሆን የለብንም። በቃ አሁን lifestyle ኣችንን እያስተካከልን ነው። እንቅልፍ መተኛታችንን አሁን check ማድረግ ያለብን ኪሏችንን ወይም ደግሞ ይሄ መስታወት ቀን በቀን ማየት ምናምን ሳይሆን እንቅልፌ ተስተካክለዋል ወይ፣ የምበላው ምግብ ተስማምቶኛል ወይ፣ ከበላው በኋላ በጣም dizzy አልሆንም ወይ፣ የዕለት ዕለት ተግባሬ ላይ በጣም active ነው ወይ፣ ሆርሞን ይሄ ባህሪ ቶሎ እደሰታለሁ፣ ቶሎ እበሳጫለሁ፣ እሱ ማስተካከል ችያለሁ ወይ? እነዚህ ነገሮች ላይ focus ካረግን ሰውነታችን በጣም እርግጠኛ ነኝ ይለወጣሉ። እኔ ራሴን አውቀዋለሁ። በጣም ይሄ በጣም trainer ከሆንኩ አይቀር ሰውነቴ በጣም fit መሆን አለበት። እዚች ጋር የምትወጣው ቦርጭ ስትኖርብኝ ምናምን የምሳቀቀው ነገር ይበልጥ ሰውነቴን እየጎዳው መጥቷል። ከዛ በኋላ ግን አመጋገቤ ላይ በቃ enjoy የማደርገው ምግብ፣ በጣም የምወደው ምግብ አለ። እሱን አበሳሰሉን አስተካክዬ
Trainer ከሆንኩ አይቀር ብዬ በጣም እጨናነቅ ነበረ ብለሽ ያንቺን experience እየነገርሽ ነበር።
አዎ፣ ምክንያቱም ሆዴ ላይ ቦርጭ እንትን ሲል፣ ሰውነቴ ያልስተካከል ሲል፣ ዛሬ ሆድሽ ምን ሆኗል ምናምን ሲሉኝ በጣም ደነግጥ ነበረ ምናምን። ስለዚህ ያ ልክ እንዳልሆነ አወቅኩ። ምክንያቱ ምንድን ነው ምናምን የሚለውን ካየው በኋላ በቃ dream ማድረገው body type አለ፣ እሱን አስባታለሁ። ከዛ ምንም አይነት ጸጸት አይሰማኝም። ጣፋጭ ምናምን የምበላበት ጊዜ ይኖራል። ጣፋጭ በጣም crave ሳረግ እበላለሁ ሂጄ ምናምን። ከዛ ለምን እንደበላሁ አስባለሁ። ሆርሞኔ ወይ ጭንቀት የሆነ ነገር፣ ስለዚህ ያንን ማስተካከል አለብኝ እላለሁ ምናምን። ከዛ በኋላ በ2 ወር በ3 ወር አንዴ ፎቶዬን ብቻ ነው ማየው። መስታወት ላይ እቆማለሁ፣ ራሴን አነሳለሁ። ከዛ ለውጤን አያለሁ። አሁን በጣም focus እያደረኩ ያለሁት ነገር ምንድን ነው? እረፍቴ ላይ፣ አመጋገቤ ላይ ነው እንጂ የሆነ በአንዴ የሚመጣ ሰውነቴ ታምር የለም። ታምር አይደለም። በቃ የአኗኗር ዘይቤያችን ነው። የሆነ ታምር መጥቶ የሆነ ኪሎ ባንዴ ውርድ ይላል ምናምን የሚለውን ነገር እንተወውና ከዛ የጸጸቱን ስሜት እንተወውና፣ ምክንያቱም በጣም ስንጸጸት፣ በጣም እንትን ስንል ሌላ stress፣ ከዛ ደግሞ ሌላ ስብ። አሁን ሰውነቴን አስተካክላለሁ እያልን ጭንቀቱ ስንገባ ስብ እየጨመረ እንደሆነ ማሰብ አለብን። ፎቶ የተስተካከለ ወይ እያልን ደግሞ ሰውነታችን አስሬ ስናይ የሆነ ስብ ሰውነታችን ላይ እየጨመረ እንደሆነ እንስበው። የሆነ ስብ የሆነ የሚያምር ሰውነት የምናመጣው እንዴት ነው? እንቅልፌን ተኝቻለሁ ወይ ዛሬ? ከዛ ቁርስ ምንድን ነው የበላሁት? ምሳ ምንድን ነው የበላሁት? እራት መሀል ላይ enjoy ለማድረግ snack የተጠቀምኳቸው ምንድኖች ናቸው? ስልካችን ላይ app ማስቀመጥ እንችላለን። Calorie ን count ያደርግልናል። ዛሬ እንደዚህ ብቻ game መጫወት፣ ራሳችን ጋር በጣም መስማማት፣ የሆነ የፍቅር ግንኙነት ራሳችን ጋር መጀመር ማለት ነው። አሁን ብዙ dating ኦች ምናምን የፍቅር ግንኙነቶች የሚከሽፉበት ምክንያት ራሱን ሆኖ ስላልቀረበው ነው። Economically ራሳችን stable የማያደርገን የማይቀጥል አይነት diet ውስጥ መግባት የለብንም። Economically stable ነኝ ወይ? ይሄን አመጋገብ ሁሌ ማድረግ እችላለሁ ወይ? በዙሪያ ያሉ ሰዎችስ በጣም ይስማማቸዋል ወይ ያ diet? ስለዚህ እሱን ማስቀጠል እችላለሁ ወይ? Enjoy እያረግሽ በቃ በጣም ደስ እያለሽ፣ እኔ እንደ ምግቤ enjoy የማደርገው ነገር የለም። ራሴ ያበስላለሁ። ውጪ ሰዎቹ ጋር ተገናኝቼ መብላት ካለብኝ እበላለሁ። ውጪ ስበላ ማዛውን ነገር አውቃለሁ ምናምን። ድግሶች ላይ ምናምን ምናምን join አደርጋለሁ። ከዛ ያለው ቡፌም ከሆነ normal ምግብም ከሆነ የእንጀራውን መጠን ምናምን ብቻ count አደርጋለሁ። ድግስ እንዳለም ቀድሜ ካወቅኩ calorie ን control ለማድረግ እሞክራለሁ። ግን ያንን ሁሉ በጣም ሳልጨናነቅ።
ጂምናዚየም ውስጥ ሲገቡ ሳይመዘኑ የማይወጡ ሰዎች አሉ። እኔም እመዘን ነበር ግን ትቼው ነው፣ አሁን ለውጥ አላገኝ ስል ተውኩትኝና እሱ ራሱ ትክክል ነው ብለሽ ታስቢያለሽ? በምን ያህል ጊዜ ነው check ማድረግ ያለብን?
እኔ አላስብም። እኔ አሁን የእኔንም የ client ኦቼንም ኪሎ ማየት በጣም እንዲያቆሙ ነው push ማድረጋቸው። እንዳልኩሽ አሁን በየቀኑ even ከ gym ከመግባትሽ በፊት ኪሎሽን check ብታደረጊውና ጂም ስትወጪ ኪሎሽን check ብታደረጊው እኩል አይደለም። ክብደታችሁን check አታርጉት። Just number ነው። Body composition ኣችሁ ልብሳችሁ ላይ tight ሊሆን ይችላል። የሆነ ልብስ ሲሰፋችሁ ሲጠብ ይታወቃል። ከዛ ደግሞ ይሄ ፎቶ፣ በጣም ፎቶ እኔ የተወሰነ ጊዜ እንዳልኩሽ ከሆነ ጊዜ በኋላ ማየት አቆምኩ። በቃ ምግቤን ምናምን አስተካክያለሁ ወይ just enjoy ማድረግ ጀመርኩ። ከዛ የመቀመጫዬ ለውጥ ለራሴ ራሱ አስደንግጦኛል። ፎቶ ተነሳው፣ ከዛ እንደዚህ ምናምን ስል ጓደኛዬ ነበር ሀብቱ ደጊ፣ የመጀመሪያውን እስኪ አምጪው ምናምን አለኝ። ከጎን ስናደርገው በጣም ያስደነግጥ ለውጥ ነው ያለው። Client ኦቼም ብዙዎቹ እንደዚህ ናቸው። የመጡ ሰሞን በጣም ያስቸግሩኛል። ጠዋት ሲገቡም check ያደርጉታል። ከዛ በሌላውም ጊዜ ስንገናኝ ሻወር ቤት እኮ check አድርጌው ምናምን ይሉሻል። ያንን ካቆሙት በኋላ ልክ ይሄ even ሌሎች client ኦችም ይነግሯቸዋል። እንዴ እንትን ሆነሻል፣ እንደዚህ ሆነሃል ምናምን ይላሉ። Okay ይላሉ። ከዛ ደግሞ ሲመጡ muscle ኣቸው በጣም fluffy ሆኖ ከነበረ ምናምን toned እየሆነ እየጠበቀ ሲመጣ ምናምን በሱ እያወቅሽው ትሄጃለሽ። ግን ኪሎ በተለይ ሴቶቹ menstruation time ላይ የኪሎ መጠናችን ይጨምራል። ምክንያቱም water retention ኣችን ስለሚበዛ ምናምን። ስለዚህ በክብደት ለውጣችንን ጄጅ አናርገው፣ አሊያ ተስፋ ያስቆርጠናል። ስለዚህ ዋናው focus መሆን ያለብን ምንድን ነው? ስፖርቱን lifestyle ማድረግ፣ ከዛ በኋላ እንቅልፌን ማስተካከል፣ ባህሪዬን መለወጥ፣ ሰዎች ጋር ያለኝን communication skill ኤን በጣም ማዳበር፣ ከዛ ደግሞ የሚያምር toned የሆነች ደስ የምትል ሰው ሴትዮ መሆን። በዛ ሂደት ምንድን ነው የምናየው ማለት ነው? ፎቶችንን ወይም ልብሳችንን ብቻ ነው የምናየው። አሊያ ተስፋ እንቆርጣለን። ይሄ እንድንቀጥል አያደርገንም ሚዛኑ። ስለዚህ ሚዛኑን ተውት፣ ይሄ ቁጥር ብቻ ነው። ለውጡን የፈለግነው ለቁጥር ስላልሆነ ሰውነታችን ማስተካከል፣ ጤናችን መጠበቅ ስለሆነ ጤነኛ ነኝ ወይ፣ ስራ ቀን ላይ ስውል በጣም dizzy አልሆንም ወይ፣ ባህሪ አይለዋወጥም ወይ፣ አያዞረኝም፣ አያቅለሸልሸኝም እሱን እርግጠኛ ከሆንን በቂ ነው።
በጣም ደስ ይላል። ሌላ ከስፖርት አሰልጣኝነትሽ በተጨማሪ ደግሞ therapy ም ትሰሪያለሽ። እንደውም አንድ ልጅን ቪዲዮ የሰራሽው በጣም ደስ የሚል ነበረ። ላለመንቀሳቀስ ምክንያት የምታበዙ ሰዎች ብለሽ እና በተለያየ ምክንያት ጉዳት የደረሰባቸው ሰዎች እንደገና እንዲንቀሳቀሱ ነው የምታግዥው።
አሁን የልጁ የነበረው GBS የሚባል ነው። ይሄ bacterial disease ነው። ነርቭሽን ሙሉሽን ሰውነትሽን ነው የሚመታው። በነገራችን ላይ ዓለም ላይ ያለ ስፖርት የሚድኑ በሽታዎች አሉ፣ ማይድኑ፣ ስፖርት ካልሰራን ማይድኑ። የፈለገው ያክል ገንዘብ ባይኖርም ምናምን የመጨረሻው እንትን ስፖርት ነው። እና ልጁ ጭራሽ አይንቀሳቀስም ነበር፣ ትምህርት ቤት አይሄድም ምናምን፣ በጣም ብዙ ተጎድቶ ነው የመጣው እኔ ጋር ሲመጣው ማለት ነው። እና አሁን መጻፍ ይችላል፣ ትምህርት ቤት ገብቷል፣ ተቀምጦ መነሳት ይችላል ምናምን። በቅርብም ደግሞ አንድ client አለችኝ እንደዚህ ከእሱ ጋር ተመሳሳይ case ያላት፣ even እሷ በደንብ ማውራት አትችልም፣ ድምጿም ልክ አልነበረ ምናምን፣ አታወራም በደንብ ምናምን። እሷም ልክ እንደዚሁ ሆናለች። ደረጃ መውጣት ትችላለች፣ ጸጉሯን መስራት፣ ምግብ ማብሰል፣ ተቀምጣ መነሳት ምናምን እነዚህን activity ዎች ሁሉ ማድረግ ትችላለች ማለት ነው። ስለዚህ በስፖርት ብዙ ነገራችንን መለወጥ እንችላለን። የሆነ ነገራችን እስኪያዝ ድረስ ወይ ክብደታችንን ለመቀነስ የሆነ ቦርጬ ስለጠፋ ብለን ወደ ስፖርቱ አንምጣ ነው። Lifestyle ኣችን መሆን አለበት። ቅድም እንዳልኩሽ ምክንያታችን የሆነ ነገር ብቻ አይሁን፣ ህይወታችንን የመለወጥ ነው። ይሄ ስራ እንደምንፈልገው ገንዘብን የምንፈልገውን ያክል ይሄን ነገር ብንፈልገው በጣም እንትን እንሆናለን። እና ይችኛዋ client ኤ ወልዳለች ምናምን፣ economically stable ነች ምናምን፣ እና ምንም ነገር ስትልሽ ጤነኛ ሁኚ ነው የምትልሽ። በቃ ጤና ነው ለሁሉም ነገር ምናምን ትላለች። እዛ ደረጃ ላይ እስከምንደርስ አንጠብቅ። ይሄ economically ኧረ ስፖርት መስራት ጂም ክፍያው ብዙ ነው ይልሻል። ኧረ የምግቡ ምናምን ይልሻል። 1000 ምናምን ብር ዘይት 1000 ምናምን ብር ዘይት ከሚገዛ ድስቱ ይሄ ቂጡ የማያዝ ድስት እኮ አንዴ መግዛት ይችላል። ከዛ በኋላ ዘይት የሌለው ምግብ መብላት ይችላል። እዩ በየወሩ ነው ያንን ዘይት የሚገዛው ምናምን ስታዩ ምናምን ምናምን ብቻ ይሄ ምክንያታዊ አንሁን። ያ ነገር ደርሶብን የሆነ እስክንሆን ድረስ ልጁ ቴኳንዶ ይጫወት ነበር ምናምንና ሲያወራኝ ጎልህ ምንድን ነው ምናምን ስለው በጣም ቴኳንዶ በቃ ሀገሬን ወክዬ ምናምን መሄድ እፈልጋለሁ ግን በቃ ላልሆን ነው ምናምን አለኝ። እንደዚህ አይነት ተስፋ መቁረጥ ውስጥ ፈጣሪ ጋር ውስጥ መጣላት ምናምን ምናምን ከምንገባ ብንጀምር በቃ ህይወታችንን ለማስተካከል ብናደርገው በጣም እንትን ይላል። የ therapy እንትኖችን እሰጣለሁ።
በጣም እሱ ደግሞ የበለጠ እርካታ ያለው ስራ ይመስለኛል። አሁን ይህንን ፖድካስት እያዩ ወፍሬያለሁ፣ ቦርጭ ያልጠፋለኝ፣ የሰውነቴ ቅርጽ እንዲስተካከል እፈልጋለሁ፣ ሴቶችን መቀመጫ ያማረ እንዲሆን እፈልጋለሁ ለሚሉ ምንድን ነው ማድረግ ያለባቸው? እስቲ tip ስጫቸው አሁን።
በመጀመሪያ የሰውነት አቋማችን ምርጫችን ነው። ምድር ላይ መለወጥ የማንችላቸው ነገሮች የኛ ምርጫ አይደሉም። መለወጥ የምንችላቸው ነገሮች ግን ምርጫዎቻችን ናቸው። መልክሽን መለወጥ ባትችይ የሰውነትሽን አቋምሽን መለወጥ ትችያለሽ። ቁመትህን መለወጥ ባትችል የሰውነትህን አቋም ለውጠህ የሚያምር fit የሆነ ነገር ማድረግ እንችላለን። ስለዚህ ለምርጫ ደግሞ ስራ ነው የሚያስፈልገው። ምንም የሆነ ፈተና መጥቶልን ትክክለኛ ምርጫዋን አክብበን መስጠታችን ነው ውጤትም እንዲኖረን እንዳይኖረን የሚያደርገን። ያህንን ስህተት መሳሳታችን የፈለግነውን ምክንያት ብንደረድር ልክ አይደለም። አራሚው መጨረሻ ላይ ያርምልናል። የሚያርመው ደግሞ ሆርሞናችን ነው። የፈለግነውን እንትን አሳስቶኝ እኮ ነው መልሱ እንደዚህ ልለው አስቤ ነበር ምናምን አይሰራም። ሆኗል። ቦርጫም ሆነን ልንሆን እንችላል። በጣም ቀጫጫም ሴት ሊሆነን እንችላለን ምናምን ምናምን። ከዚህ በኋላ ግን ያንን ነገር መለወጥ እንችላለን ነዋል። እንዴት ነው የምንለውጠው? ባለን ነገር። ያለኝ ነገር ምንድን ነው? አመጋገቤ ላይ እንዴት ነው? በቀን ምን ያክል ጊዜ ነው የምበላው? ከዛ እሱን ነገር እንዴት ማስተካከል እችላለሁ? አበሳሰሌ ጤናማ ነው ወይ? Lifestyle እንቅልፍ በስርዓት ተኛለሁ ወይ? ጊዜን የማሳልፈው ምን አይነት ሰዎች ጋር ነው? Even ለውጤን notice የማያደርጉ ሰዎች ጋር እንኳን መዋል የለብኝም። ገብቶሻል? እንዲህ ከስተሻል የሆነ ትንሽ ሰውነትሽ ግን አሪፍ ሆኗል ምናምን የሚልሽ ሰው ጋር ካልሆነ በስተቀር እዛ environment ራሱ መገኘት የለብንም። እና የማይስተካከል ነገር የለም። ምርጫችን ከሆነ በእርግጠኝነት ምን አሁን በጣም ያሳምኑናል ብለን የምንሰጣቸው ምክንያቶች በጣም ማሸነፍ እንችላለን። ከምክንያቱ በላይ ሆነን ሰውነታችንን በጣም ማስተካከል እንችላለን። በጣም።
የጊዜ ጥያቄ አለ። እንቸኩላለን። ቶሎ አሰልጣኝም ከያዝን ወይም በራሳችን መስራት ከጀመረን በኋላ ይኸው ሰራለሁ በሳምንት 5 ቀን የታለ ለውጥ የለኝም እንላለን እና ጊዜስ እንዴት ነው? ጊዜም የሚያስፈልገው ይመስለኛል። እንደውም አንድ ሐኪም በሬዲዮ ፕሮግራሜ ላይ ሳናግረው ሰዎች ልክ ቦርጫቸው ከወጣ በኋላ ነው የሚያዩት። እዛ እስኪደርስ ግን ብዙ ሂደቶች ነበሩት። ለመጥፋትም ያን ያህል ሂደት ይፈልጋል ይላል እና ምን ያህል ጊዜስ ምን ያህል ነው መስጠት ያለብን? እንደገባን ቶሎ ለውጥ እንፈልጋለን አብዛኞቻችን።
ልክ አይደለም። አሁን ብዙ ሰዎች በ trainer የሚሰሩ ሰዎችንም ጂም የሚመጡ ሰዎችን የምትጠይቂያቸው ጂም እለፋለሁ በቃ እንትን እላለሁ ምናምን ስንት ጊዜ ሆነኝ ግን እኮ አልተለወጥኩም ምናምን ይልሻል። አንደኛ ጂም ውስጥ የሚያሳልፋት ሰዓት በጣም በዛች ብትባል 1 ሰዓት ተኩል ወይ 2 ሰዓት ነች።
ቀሪዋ ከ24 ሰዓቷ ያለችው በጣም ብዙ ሰዓቱ የሌላው እንቅስቃሴ ነው የምትወስነው። እሱን ነገር ካስተካከለ እንደ genetics ኡ፣ እንደ fat distribution ኑ፣ ከዛ እንደ አመጋገቡና እንደ lifestyle ኡ የተለያየ ለውጥ ያያል። ግን ማየት ያለበት የሚመጣውን ለውጥ ሳይሆን እነዚህን 24 ሰዓቶቹን በደንብ በቃ on point ያለው ወይ የሚለው ነው focus ማድረግ ያለበት እንጂ በቃ ጂም ከከፈልኩ አንድ አመት ሆነኝ ግን ምንም በቃ ያየሁት ነገር የለም ምናምን ይልሻል። የሆነ እንትን ካልኩ diet ኡን ከጀመርኩ 2 ወር ሆነኝ፣ 3 ወር እንደዚህ እንትን ብለሽኛል፣ ግን ምናምን እንቅልፉንስ እርግጠኛ ነው ወይ ያንን ነገር ማስተካከሉ፣ ጭንቀቱን control አድርገውታል ወይ? እነሱ ነገሮች ላይ ነው በጣም focus ማድረግ ያለበት እንጂ በዚህ አሁን በአንድ ወር challenge በ30 ቀን ውስጥ እንትን በ14 ቀን ውስጥ ቦርጭ ምናምን ዩቲዩብ ላይ ያሉ ያለ ስፖርት ስፖርት የምጠሉ ዝንጅብልን እንትን ምናምን በቃ ምክንያታችሁን ቀይሩ። ስፖርት የጀመራችሁበትን ምክንያት ይሄ የመጨረሻ ጎላችሁን ካላስተካከላችሁ በቃ ጊዜያችሁና ብራችሁን እያባከናችሁ፣ በቃ ትኩረታችሁ ጤናችሁን መጠበቅ ከዛ ደግሞ lifestyle ኣችሁ ማድረግ ስፖርቱን ካልሆነ በስተቀር ከሳሪዎች ናቸው ብዬ ነው ማሰብ። አሁን እኔ ሲመጡ client ኦች ምንም አይነት promise አልገባላቸውም። በምን ያክል ጊዜ ነው ለውጥ የሚመጣው ሲዩ የሚጠፋው ምናምን ይላሉ። አላውቀውም። እሱን የሚያውቀው እሱና ሆርሞኑ ናቸው። ስለዚህ ሆርሞኑን ማስተካከሉን እርግጠኛ ከሆነ አንዳንድ ሰው ለምሳሌ post ያረኳት ልጅ በወር ከ2 ሳምንቷ ነች ያንን ለውጥ ያየችው። ፈቃደኛ ስለሆነችልኝ ነው post ያረኳት ማለት ነው። ከዛ ደግሞ 6 ወርም ተለውጦ ደግሞ lifestyle ኡ ብቻ ግን fat distribution ላይ ምንም ለውጥ ያላየን አለ። በ8 ወሯ የተለየ ለውጥ ያየች ልጅ አለች። እኔም እሷም ሳናስበው ማለት ነው። Even አልጨቀጭቃትም ምናምን መጣ gym ኡን enjoy ያደርጋለች ወይ ቴሌግራም ላይ ምናምን ምናምን share ለመደራረግ እሞክራለሁ enjoy እንድታደርገው ማለት ነው። ከዛ እንዴ እንደዚህ ሆንኩ ምናምን አለች እና በጣም excited ም አልሆንኩም፣ ደስ አለኝም ምናምን አላልኳትም። ስለዚህ እንደ fat distribution፣ እንደ age ሽ፣ እንደ lifestyle ሽ፣ እንደ ተፈጥሮሽ ይለያያል ያ ለውጥ። ስለዚህ በ2 ቀን በ2 ወር እንደዚህ እንደዚህ challenge እንትን እንላለን። በአንድ ወር ይሄን ያክል ይሄን ኪሎ ነበርኩ፣ 100 ምናምን ኪሎ ነበርኩ፣ ይሄኛው ኪሎ ወረድኩ ምናምን። እነዛን ሰዎች ከ2 ወር ምናምን በኋላ ባናያቸው በእርግጠኝነት እንደዛ አይደሉም። ስለዚህ ራሳችንን በጊዜ አንገድበው። የሰውነታችን አቋም ማለት ጊዜ ስላልሆነ life ነው። በቃ እስክንሞት ድረስ ያለ አብሮን የሚኖር ነገር ነው። ስለዚህ ለውጡንም የቀየርነውንም አመጋገብ style ምናምን እስከ ህይወታችን ፍጻሜ ድረስ እናድርገው ነው።
በሳምንት ስንት ቀን ብንሰራ ነው ጥሩ exercise እና ለምን ያህል ሰዓት ያልሽ?
አዎ፣ እንደ ጀማሪ አንደኛ ሰውነታችን አያውቀውም። አዲስ ጀማሪ ከሆነ የሆነ ነገር ውስጥ እንትን ማለት ስላለብን 3 ቀን በጣም ይበቃል። ግን ፕሮግራሙን ዲዛይን የሚያደርግበትን ወይም ማስተካከል አለበት። ሶስት ፕሮግራሞች ነው ያሉ። Push pull አለ፣ full body አለ፣ ከዛ upper lower አለ። እነዚህን ፕሮግራሞች fix አድርገን የሰራነው muscle group target አድርገን ከሰራነው ጂም ውስጥ በጣም ረጅም ሰዓት ጊዜ ማሳለፍ፣ ቅድም እንዳልኩሽ ጂም ውስጥ የምንገባው muscle ኣችን ለመግደል ነው በቃ። ስለዚህ ከገደልነው ይበቃል። አሁን እዛ ጦርነት ውስጥ ያለው ወታደር ጠላቱን ገደለዋል። ከገደለው እንደሞተ ካወቀ በኋላ ቢመታው የሚያባክነው ቀላሁንና ጊዜውን ነው። ከዛ ደግሞ ሌሎች ጠላቶች ካሉ እሱ ሊገሉታል ማለት ነው። ስለዚህ ጂም ውስጥ በጣም ረጅም ሰዓት 3 ሰዓት ምናምን የሚያሳልፉ ስለ ለእኔ ሞኝ ሰው ነው። ቀላሁን ጊዜውን ቁሞ ዝም ብሎ እያባከነ የሞተ ነገር የሆነ ጅል በቃ ጅል አይነት ሰው ነው። ስለዚህ በጣም በዛ time ቀላችን ምናምን ስናወጣ ሌሎች ጠላቶች መጥተው ቢገሉን ጀጅ ማድረግ አልችልም። ምክንያቱም የራሳችን ሞኝነት ስለሆነ የጉልበት ህመም፣ የወገብ ህመም ምናምን የሚመጡት dizzy መሆን፣ vomit የሚያደርጉ ሰዎች አሉ። ከዛ ስራ ቀን ላይ መስራት አይችሉም። ነገ ስትራፖ ምናምን በቃ መግደላችንን muscle mind connection ኣችን ላይ ትኩረት አድርገን መግደላችንን እርግጠኛ ከሆነን በቃ እንውጣ። የኔ client ኦች የመጡ ምናምን ሰሞን በቃ በቃ እንስላቸው እንዲህ አለቀ ምናምን ይሉኛል። በጣም ነው ይደነግጡት። በቃ በእድሜያቸው ባለበት አይነት የ fitness level ኣቸው አንጻር trainer የሚጠቅመው ለዛ ነው። እርግጥ አብዛኞቹ trainer ኦች እንደዛ ላይዙ ይችላሉ፣ ግን ከጾታው አንጻር lifestyle ኡ ምንድን ነው፣ ጭንቀት አለበት ወይ ምናምን ምናምን ከሱ ያለበት status አንጻር ያወጣውን ፕሮግራም ሰርቶ ከጨረሰ በኋላ ወጥቶ ይሂድ። በቃ ጂም የምንገባው ጡንቻችን ለመገንባት አይደለም፣ ጡንቻችን ለመግደል ነው። ረጅም ሰዓት የምታሳልፉ ሰዎች ተው፣ ከአንድ ሰዓት ተኩል በላይ ምንም
በቂ ለውጥ የለውም። ሄዶ እረፍት ማድረጉንና ሌላውን ማድረግ ነው። መማር በጣም አመሰግናለሁ። ከአንቺ የህይወት ልምድ ራስሽም በዛ ውስጥ ያለፍሽ ስለሆነ ፎቶዎቹንም አሳይተሽናል። ብዙዎች ይማሩበታል ብዬ አስባለሁኝ። ስለመጣሽ በጣም አመሰግናለሁ። እንግዲህ እንዳያችሁት መማር ከራሷ የህይወት ልምድ በስፖርት ውስጥም ካሳለፈችው በመነሳት ጠቃሚ ተሞክሮችን አካፍላናለች። የሚቀጥለው ሳምንት ላይ በሌላ እንግዳ ጠብቃችኋለሁ። ሰላም ቆዩ።